ከሚገርመኝ አንዱ ማለት ነው፣ እውነት ለመናገር በቃ ለምን እንደው አላውቅም፣ ሃይማኖቴን ሲነኩብኝ አልወድም። እውነት። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ እንደዚህ በኩሽና መጥቻለሁኝ። የዛሬ ቪዲዮ ያው ምግብ ልሰራ ምናምን አይደለም፣ ያው ምሳ እያዘጋጀው የሆነም ነገር ደስ ስላለኝ ሀሳብ ለመስጠት እና ደግሞ ለማውራት ነው። ምሳ እያዘጋጀው አወራችኋለሁ ማለት ነው። እንግዲህ የዛሬ ቪዲዮ ከርዕሴ እንደምትመለከቱት በልጅ ቶፊክ እና በፍቅረኛው፣ እኔ ከዚህ በፊትም ቪዲዮ ሰርቼ ሰራ ነበረ። ከዚህ በፊት በእነሱ ጉዳይ ያው የተለያየ እምነት ስላላቸው ማንኛውም ሰው የራሱን የሆነ እምነት የራሱን የሆነ ይወዳል እና እኔም የኔ ሃይማኖት ተከታይ ሆና የሌላ ሰው ሃይማኖት ስታገባ ወይም ደግሞ ከእሱ ጋር ሆና ሳይ በጣም ነው የምናደደው። ለምን እንደው አላውቅም። ያው ሃይማኖት የግል ነው በእርግጥ፣ ግን የሆነ ሃይማኖታችሁ ሲነካ እንደማትወዱ ሁሉ የሆነ ሴት ለወንድ ብላ የሆነ ሃይማኖቷን ችላ ብላ ወደዛ ስትሄድ፣ እሱም ደግሞ ሃይማኖቱን ችላ ብሎ ወደዛ ሲሄድ በጣም እናደዳለሁ። በጣም ነው የምናደደው። እውነት ለመናገር ሴት ልጅም ሆነ ወንድ ልጅ የራሱን ሃይማኖት የሚከተል ወይም የምትከተል ነው ማግባት ያለባት ብዬ አስባለሁ ማለት ነው። እና እንዳልኳችሁ ምሳ ሰዓት ስለደረሰብኝ ምሳ እየሰራሁ ነው የማወራው። እናም ውድ ጓደኞቼ፣ እንግዲህ ልጅ ቶፊክ prank ነው፣ እስከ ዛሬ ድረስ ከ3 ወር ሙሉ prank ነው፣ prank እየሆነ ቪዲዮ፣ ያው እሷና እኔ ምንም የፍቅር ግንኙነት የለንም፣ ግን prank ነው። በ prank መልኩ ነው ስንሰራ የነበረው። መጨረሻ ላይ prank ልናደርጋችሁ ነበረ፣ ግን እኔ ብቻዬን ቪዲዮ ስሰራ በቃ አንተ እንትን አንተ ምናምን እያሉ ነበር የሚሰርቡኝ። ከእሷ ጋር ግን ቪዲዮ ስሰራ በጣም ደስ ደስ የሚሉ comment ኦች ነበር የሚመጡት። ስለዚህ ለዛ ነው prank የሆነውን ቪዲዮ እየቀጠርን እየቀጠርን ስንሰራ የነበረው ብሎ ቪዲዮ ሰርቷል። እውነት ነው። የእኛ ሀገር ሰው እውነት ለመናገር ዩቲዩብ ላይ በራሳችሁ በማንነታችሁ ራሳችሁ ናችሁ ስትመጡና ሌላ ሰው እየተሳደባችሁ፣ በሌላ ሰው እየታከካችሁ፣ ሌላ ሰው ቪዲዮ እየሰራችሁ ስትመጡ አንድ አይደለም። እኔ አሁን እዚህ ጋር ብቻዬን ነኝ። እኔን የመሰሉ ጓደኞች አሉ። ዩቲዩብ ላይ ሲመጡ ብቻቸውን ቪዲዮ የሚሰሩት፣ ብቻቸውን ነው እንትን የሚሉት እና በቃ ከስኬት ላይ ዩቲዩብ ከሚያደርሰው ስኬት ላይ ለመድረስ በጣም ብዙ ዓመት ይፈጅባቸዋል። ይሄ የታወቀ ነው። ምክንያቱም የኢትዮጵያውያኖች የሚያሽቃብጥ ሰው ነው የምንወደው እና በዛ በዛ አንጻር እሱም ከተመልካቹ ካየው comment አንጻር ነው prank ኡን ሲቀጥሉበት የነበረው። ግን 3 ወር ሙሉ ምንም ሳይነቃባቸው እንደዛ በመቀጠራቸው በመስራታቸው በጣም ደስ የሚል ነው። እና እንግዲህ prank መሆኑን ፍቅረኝ ማናት ስሟ ማናት መሪናና ቶፊክ እንትን እንደሆኑ፣ ምንድነው ስሙ፣ ቪዲዮ በቃ የውሸት ፍቅረኛሞች እንደሆኑ፣ ለዩቲዩብ ቪዲዮ ብለው እንደሆነ ሲሰሩ ነበረ። ግን በመሀል ላይ እነሱ ፍቅረኛሞች እንዳልሆኑ የሚያጋልጥ የሚያሳይ memory ነበራቸው። ያ memory ጠፋባቸው። እሱንም ደግሞ የራሱ የሆነ ሰው ነው የወሰደበት። ያው እሱ ተናግሯ ጓደኛ። በነገራችን ላይ እኔ ጓደኛ ለምን እንደው አላውቅም። እኔ ጓደኛ ለጓደኛ መስታወት ሲሆን ነው እንጂ ጓደኛ ለጓደኛ ጠላት ሲሆን በጣም ያናድዳል። እና በዛ በዛ ምክንያት እሱም እንደዛ ብሎ ተናግሯል። እና እውነት ለመናገር ዩቲዩብ ላይ ስትመጡ፣ ዩቲዩብ ላይ እኔ አሁን ብዙ ጊዜ ዩቲዩብ ላይ ቪዲዮ የሚሰሩ ልጆች አሉ እና ሲሰሩ በፍቅር ጊዜ ያሳለፉትን ነገር በመልካም በክፉ ነገር ሲወስዱ ሳይ ምናምን በጣም ነው የምናደደው። ገባችሁ? በጣም ነው የምናደደው ማርያምን፣ ኧረ በስመ አብ። እና እውነት ለመናገር በጣም ደስ ብሎኛል። ልጅ ቶፊክና መሪና የውሸት ለስራ ስራ እንደሆነ እንዳገናኛቸው በጣም ደስ ይላል። ግን እኔ ጥያቄ የፈጠረብኝ፣ እኔ እውነት ለመናገር ፍቅር በመላመድ ነው። በመላመድ፣ በመግባባት፣ በመዋደድ፣ መጀመሪያ በመቀራረብ፣ በመተዋወቅ፣ ከዛም ከዛ ያ ነው ፍቅር የሚጀምረው። እኔ ይቅርታ አድርጉልኝና ማለት ነው እና አደንቃቸዋለሁ እስካሁን ድረስ ወደ ፍቅር አለመሄዳቸው። ግን ብቻ እኔ እውነት ለመናገር እውነት የውሸት ስለሆነ ሲሰሩ የነበሩ የውሸት ፍቅረኛሞች እንደሆኑ ስሰማ ቪዲዮ ሳይ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። እውነት ነው የምላችሁ። እና ግን እንዴት ፍቅር አልያዛቸውም እስካሁን? ምክንያቱም እሷ እሱ ቤት ስትሄድ የእሱን ልብስ ነው የምትለብሰው። ከእሱ ቤት ስትሄድ የምታደርጋቸው ነገር የፍቅር ማለት እኔ አሁን ከአንድ ወንድ ቤት ሲሄድ ያ ሰው የኔ የምለው ሰው ወይም ደግሞ የምወደው የማፈቅረው ሰው ካልሆነ ዝም ብዬ ልብሱን አልለብስም አይደለ? ልብሱን አትለብስም። እሷ ግን ልብሱን ስትለብስ፣ ፍቅረኛሞችን ቀን ሲያከብሩ፣ የተለያዩ ስጦታ ሲሰጣጡ ምናምን ምናምን ነው ያየሁት። እና እንዴት በጣም አደንቃቸዋለሁ። ማርያምን ነው የምላችሁ፣ በጣም አደንቃቸዋለሁ። ሳያስነቁ ይህን ያህል ጊዜ፣ ይህን ያህል ሰዓት፣ ይህን ያህል ነገር ቪዲዮ በመስራታቸው፣ ማንንም ሳይነቃባቸው ከባድ ነው እውነት። እና ዩቲዩብ ላይ ስትመጡ በእንደዚህ አይነት ነገር ካልሆነ በስተቀር ጥሩ ፎቅ ላይ ማነው ጣራ አትሄዱ ማለት ነው፣ የስኬት ጣራ ላይ። እና እኔ አሁን ብዙ ጊዜ ይሉኛል፣ ብዙ ልጆች ይሉኛል፣ ዩቲዩብ ላይ አንዳንድ ቦታ ላይ ምንድን ነው የሚሉኝ ብቻ ብዙ ጊዜ እኔ ዩቲዩብ ላይ ማለት ነው ብዙ ልጆች ምን ይሉኛል፣ ምን አለም ይሉኛል፣ በቃ ዩቲዩብ ላይ አንቺ ብዙ ተከታይ አለሽ፣ subscribe አለሽ፣ ግን view የለሽም፣ ተመልካች የለሽም ምናምን እንደዚህ እንደዚህ በይ የሚሉ በጣም ብዙ ልጆች አሉ። እውነት ለመናገር እና አውቃለሁ ዩቲዩብ ላይ ስትመጡ የሆነ ሰውን የሚስብ ነገር፣ ሰውን የሚያስተምር ነገር ማምጣት እንዳለባችሁ። ግን የሆነ ሰው ስለ ሀገሯ፣ ስለ እምነቷ፣ ስለ ማንነቷ ቪዲዮ ብትሰራ ማንም አያይላትም። እውነት ለመናገር ግን የሆነች ልጅ መታ ወይኔ እሱ እኮ እንደዚህ ሆኖ አግብቶ ምናምን ወርዶ ወይም ደግሞ ተፋታ እንዴት እንደዚህ ያደርጋል የሚል ቪዲዮ ስናይ ደግሞ በጣም ተመልካች አለን። እና በእንደዛ መልኩ ማምጣት አልፈልግም። ሁላችንም ዩቲዩብ ላይ ስንመጣ ለምን እንደመጣን እናውቀዋለን። እኔ አሁን ከሀገር ስወጣ ሰርቼ እለወጣለሁ ነው እንጂ ዩቲዩብ ሰርቼ እለወጣለሁ ብዬ አይደለም። ነገር ግን በቃ ዩቲዩብ ላይ ገንዘብ እንዳለ ምናምን ሳቅ፣ እንዴ ታዲያ እንደዚህ ከሆነማ ሀገሬ ስገባ መስራት እፈልጋለሁ፣ ሰዎችን መርዳት እፈልጋለሁ፣ ዩቲዩብ እየሰራው በቃ እንደዚህ እንደዚህ አደርጋለሁ ብዬ ለራሴ ተናግሬ ነው የከፈትኩት እንጂ ገንዘብ አገኛለሁ አሁን ለራሴ ወይም እንደዚህ አደርጋለሁ ብዬ አይደለም። ምክንያቱም እግዚአብሔር የተመሰገነ ይሁን እየሰራው ነው፣ ገንዘብ እያገኘው ነው። ገባችሁ አይደለ? ዩቲዩብ ለእኔ እንደ አንድ ተራ ጓደኛዬ ነው። በቃ አሁን ላይ እንደ አንድ ተራ ጓደኛዬ ነው። ሲደብረኝ፣ ሲከፋኝ፣ ምን ስለ ቪዲዮ ሰርቼ ስሜቴን የማጋራበት ስለሆነ እኔ ስለ ገንዘቡ ምንም አይመስለኝም። እና ብዙዎቻችሁ እንደዛ ታደርጋላችሁ እና አሁንም ልጅ ቶፊቅ ያደረገው ይሄንን ነው። ምክንያቱም እኔ ብዙ ቪዲዮ ሲሰራ ስድብ ነበረ። ከእሷ ጋር ግን ስመጣ በጣም ደስ ደስ የሚሉ comment ኦች፣ ጥሩ ጥሩ ነገሮች ስናይ ቀጠልንበት አለ። ምክንያቱም አሁን ብዙዎቻቸው ዩቲዩበሮች ኢትዮጵያ ገብተው አሁን ታዋቂ ጥሩ ደረጃ ላይ እየደረሱ ምናምን፣ አሁን እነሱ መጀመሪያ ሲመጡ እንደኔ ምግብ እየሰሩ፣ እንደኔ ኩሽና ሆነው፣ እንደኔ ደግሞ ግጥም እየገጠሙ እንደኔ አይደለም። በቃ መጀመሪያ ሲመጡ ስለ አንድ ታዋቂ ሰው እየተሳደቡ ነው የመጡት። ስለ አንድ ሰው መልካም ስራ የሚሰራውን ሰው እየተቹ ነው የመጡት። ከዛ ነው እንትን የታውቀው አሁን ላይ እየሰሩ ያሉት። እና በራሳችሁ ቁማችሁ፣ በራሳችሁ በሁለት እግራችሁ ቁማችሁ ዩቲዩብ መስራት ወይም ደግሞ በሰው ተንተርሳችሁ መስራት ይለያያል። ማለት እኔ በራሳቸው ተቋቁሞ በራሳቸው ተጣጥረው ትልቅ ደረጃ የሚደርሱትን ነው የማደንቀው እንጂ ሰውን እየተሳደብኩኝ፣ ሰውን እየተቸሁኝ፣ ሰውን እየተናገርኩኝ፣ ሰውን እያስቀየምኩኝ ታዋቂ መሆን አልፈልግምም። ዩቲዩብ እንዲከፍለኝም አልፈልግምም። እዚህ ጋር ራሴን ሁኜ እመጣለሁ። ራሴን ሁኜ ቀስ በቀስ ነው አይደለ? ቀስ በቀስ እንቁላል በእግሩ ይሄዳል እንደሚባለው ነው እኔ መሆን የምፈልገው ማለት ነው። ትናንት የት ነበርኩኝ፣ ዛሬ የት ነበርኩኝ፣ እሱን እያሰባችሁ ነው ዩቲዩብ ስትሰሩ። ዩቲዩብ ማለት እንዴት ልበላችሁ፣ እንዴት ነው በቃ የሆነ ትዕግስት ይጠይቃል፣ ጥንካሬን ይጠይቃል፣ ራስን መሆን ይጠይቃል። በጣም ብዙ ነገሮች አሉ እና እንደዛ እንደዛ ከሆናችሁ የማትደርሱበት ምንም ነገር የለም። እኔ ግን አሁን ጥያቄ የፈጠረብኝ ልጅ ቶፊክ ማለት ነው፣ አንድ አንድ እንዲመለስልኝ የምፈልገው፣ ብዙዎቻችሁም እንዲመለስላችሁ የፈለጋችሁት አንድ ነገር አለ። እሱም ደግሞ ምንድን ነው? እና እኔ አሁን ለልጅ ቶፊክ ጥያቄ የሚያቀርብለት መኪናዋ የማን ናት? መኪናዋም prank ናት ወይ? ገዝተህ ለሚስትህ፣ ለፍቅረኛ ወይም ደግሞ ለ prank ኳ ሚስትህ የገዛላት መኪና፣ 3 ነጥብ አውጥተህ የገዛህላት መኪና ስለሷ ማወቅ እንፈልጋለን። ብዙዎቻችሁ ማወቅ፣ ምክንያቱም ተከታይ ነን እኛ፣ እንከታተለዋለን፣ ተመልካች ነን እና ተመልካች ደግሞ ታውቃላችሁ ክብር አለው እና እሱ እንዲመለስልን እንፈልጋለን። ከዛ በተረፈ ደግሞ እኔ በጣም ደስ ብሎኛል እውነት። እሱም የራሱ የሆነ life አለው፣ እሷም የራሷ የሆነ life አላት። እሷ እምነቷ ክርስቲያን ናት፣ እሱ ደግሞ ሙስሊም ነው። በየሃይማኖታቸው የራሳቸው የሆነ የግል ታሪክ፣ የራሳችን የሆነ የግል ህይወት አለን ብሏል እና እኔ ስለሰው ላወራ ፈልጌ አይደለም። ከዚህ በፊት እንዴት በእምነታችሁ ትቀልዳላችሁ ብዬ ተናግሬ ነበረ። እሱን በማስመልከት እኔስ ለምን፣ ምክንያቱም ከዚህ በፊት ከፍቶኝ ቪዲዮ ሰርቻለሁኝ። አሁን ደግሞ ደስ ስላለኝ ነው ቪዲዮ የሰራሁት ማለት ነው። ስለዚህ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔም አላስችል ብሎኝ ነው እዚህ ጋር ኩሽና ሆኜ ቪዲዮ የምሰራው፣ ደስ ስላለኝ ማለት ነው። ደስ ስላለኝ እውነት ስማ እና በያላችሁበት እግዚአብሔር ሰላም ይብዛላችሁ። አንድ ደግሞ የረሳሁት ነገር አለና የረሳሁት ነገር ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ቪዲዮዬን ከወደዳችሁት like፣ comment፣ share ም አድርጉ። ለእኔ አይከፋኝም ማለት ደስ ይለኛል እንጂ ማለት ነው። ስለዚህ መልካም ጊዜ፣ መልካም ቀን።